በእግር ኳስ ላይ ኳሱን control አረከው ማለት 50% ልትሰራ ያሰብከውን ስራ ጨርሰሃል ማለት ነው። ወደ አንተ እየመጣ ያለ ኳስን control ማድረግ ካልቻልክ በሜዳ ላይ survive ለማድረግ ለአንተ ይከብዳል። ምክንያቱም የሜዳ ላይ ስራክ መሰረት controlling ነው። እሱም እንደዚህ ቀጥ አድርገህ እንደ እንጨት ቆመህ አይደለም control የምታደርገው፣ አብረህ ከኳሱ ጋር ወደ ኋላ መሄድ አለብህ እግርህን። ለምሳሌ አንድ ነገር ላሳያችሁ። ይህን ኳስ ተመልከቱት። ልክ ወደ ላይ ወርውሬው ቀጥ ብዬ ብጠብቀው ገጭቶኝ ነው የሚሄድ። ነገር ግን አምጣው፣ ወደ ላይ ወርውሬው አብሬው ከ speed ኡ ጋር ወደ ታች ብሄድ እንዴት control እንደማደርገው ተመልከቱ። እጄ ላይ ነው የሚቀመጠው። አብሬ ከ speed ኡ ጋር ሄጄ እያቀዘቀዝኳት ኳሷ ማቆም አለብኝ። Controlling ላይም ልክ እንደዛው ነው። እግራችንን አብረን ከ speed ኡ ጋር እያስኬድን control ማድረግ ነው። ስለዚህ የምታሻሽሉበት exercise ይዤላችሁ መጥቻለሁ። ወደ ቪዲዮ። ከደጋገማችሁ ታመጡታላችሁ። ስለዚህ ያሳየኋችሁን exercise ኦች በግላችሁ ሆነ በ training ላይ በደንብ ስሩት። Controlling ላይ አሪፍ ሆናችሁ ማለት ትልቁን part ቻላችሁት ማለት ነው። Control ካረጋችሁ በኋላ ቀጣዩን ስራችሁን ትሰራላችሁ። ስለዚህ ከቪዲዮ የተጠቀማችሁት ነገር እንዳለ ተስፋ አደርጋለሁ። ከወደዳችሁት like፣ ለጓደኞቻችሁም share አድርጉ። ቀይ ምልክት subscribe የምትላለች እሷን በመጫን የደወል ምልክቷን ይንኩ። በቀጣይ ቪዲዮ እስክንገናኝ ቻው።